ነው የምናየው ብሏል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት በ2012 በጀት ዓመት ባከናወናቸው ስራዎችና በተያዘው 2013 ዓ.ም. እቅድ ላይ የምክክር መድረክ ተካሂዷል። የግድቡ ግንባታ ከተጀመረበት አንስቶ የህብረተሰቡ ተሳትፎ ከፍተኛ እንደነበርም ተገልጿል። በዚህም በእውቀቱ፣ በገንዘብ፣ በቦንድ ግዥና በሌሎችም ለግድቡ ግንባታ ከ13 ቢሊዮን ብር በላይ ድጋፍ ማድረጉም ተጠቁሟል። በጀት ዓመትም ከ29 ሚሊዮን ብር በላይ መሰብሰቡን ያመለከተው ጽሕፈት ቤቱ ይህም ለግንባታው ሂደት ከፍተኛ እገዛ ማድረጉም አብራርቷል።
አንዱ ትልቁ በ8100 የ subscription መረጃ የማድረስ፣ 1 ብር ለግድቡ ደግሞ የሰጠ አሻራው እንዲያስቀምጥ ነው። በዚህ ካቀድነው በላይ ተሳክቶልናል። በ2012 ድረስ 29 ሚሊየን ብር የሚደርስ ከ subscription ተገኝተዋል ማለት ነው ሪፖርት የሚያሳየን።
ግድቡ በደለል እንዳይሞላም በአካባቢ ጥበቃ ስራዎች አርሶ አደሩንና ህብረተሰቡን በማሳተፍ ከ110 ሚሊዮን ብር በላይ የሚገመቱ ስራዎችም ተከናውኗል ብለዋል። ይሁንና ግድቡን የተመለከቱ መረጃዎችን የሚፈለገውን ያህል ለህብረተሰቡ አለመስጠት፣ የኮቪድ-19 ተጽዕኖና ሌሎችም ክፍተቶች መስተዋላቸው ተጠቁሟል። በተያዘው በጀት ዓመትም ክፍተቶቹን በማስተካከል ህብረተሰቡን አሳታፊ ያደረጉ የገቢ ማሰባሰቢያ ስራዎችን እንደሚሰሩ ጽሕፈት ቤቱ ገልጿል።
በ8100 የጥያቄና መልስ አስበናል። ሁለተኛው ቦንድ በስፋት መሸጥ ነው። ሶስተኛው የደረት ፒን እና ሌሎች እና ከግለሰቦች የሚመጡ፣ ከባለሙያዎች የሚመጡ፣ ከድርጅቶች የሚመጡ ፕሮጀክቶችን ገምግመን ባለን ተጨባጭ ሁኔታ ይሄን ብንተገብር ገቢ ሊያስገኝልን ይችላል። ለማሰባሰብ ያሰብነው 1.2 ቢሊየን ብር በላይ አቅደናል።
የምክክር መድረኩ ተሳታፊዎችም ጽሕፈት ቤቱ እያደረጋቸው ያለውን ጥረቶች ሊያጠናክር ይገባል ብለዋል።
2012 እቅድ አፈጻጸምና የ2013 እቅድን ነው ለማየት የተሞከረው። በእውነቱ የ2012ን የእቅድ አፈጻጸም በምናይበት ጊዜ በተለይ ይሄ በጀት ዓመት በኮቪድ-19 ምክንያት ብዙ ህዝቡንም panic ያደረገበት በጀት ዓመት ስለነበረ የተሰሩ ስራዎች እንደኔ በጣም ጥሩ ስራዎች ተሰርተዋል። በይበልጥ ደግሞ 2013 ከዚህ የተሻለ ስራ መስራት እንደሚጠበቅበት ይሰማኛል።
ጽሕፈት ቤቱ መስራት አለበት የምለው ማህበረሰቡ ጋር መረጃዎች ተደራሽ መሆን አለባቸው። 1 ብርም 2 ብርም ቢያዋጣ የሚያዋጣው ነገር የቱ ጋር ዋጋ እንዳለው መታወቅ መቻል አለበትና የመረጃ ስርጭቱ በጣም በስፋት መሰራት አለበት ብዬ አምናለሁ።
በምክክር መድረኩ ከፌዴራልና ከክልል የተለያዩ መስሪያ ቤቶች ኃላፊዎችና ተቋማት ተሳትፈዋል።